ይሄ ክፍል እንግዲህ የሚያሳየን ያው ብርቱና ደካማ ክርስትና አለ እያልኩ የምናገራቸው ሀሳቦች ትንሽ ላይመቹ ይችላሉ። ብርቱ እና ጠንካራ ክርስቲያን እና እንደገና ደግሞ ደካማ ክርስቲያን ማለት ምንድነው? ገና ለጋ የሆኑ፣ በክርስቶስ ገና ገና ያላደጉ ማለት ነው። ወይም አዲስ ክርስቲያኖች ማለት ወይም በደንብ ነገሩ ያልገባቸው፣ በደንብ የእግዚአብሔርን ቃል በደንብ ያልተገነዘቡ ለማለት ነው እንጂ በክርስቶስ የዳነ ሁሉም ሰው የእግዚአብሔር መንግስት ወራሽ ነው። ምንም ልዩነት የለም። አንዱ scholar ስለሆነ አንዱ ደግሞ ገና አዲስ በጌታ የሆነ ሰው፣ ሁለቱ በጣም በእግዚአብሔር ዘንድ የተለያዩ ናቸው ማለት አይደለም። ታስታውሳላችሁ፣ ከጌታ ኢየሱስ ክርስቶስ ጋር አመፀኛ የነበረው፣ ወንበዴ የነበረው ሰው በመስቀል ላይ በነበረ ጊዜ ጌታ ኢየሱስ ክርስቶስ ምንድን ነው ያለው? ዛሬ በገነት ከኔ ጋር ትሆናለህ ነው ያለው። ያንን ሰው ወዲያውኑ ዛሬ ከኔ ጋራ በገነት ትሆናለህ ነው ያለው። ስለዚህ ብዙ ጊዜ ብዙ ስላነበቡ፣ ብዙ ስለጸለዩ፣ ብዙ ሰዎችን ወደ እግዚአብሔር መንግስት ስላመጡ፣ ብዙ ጊዜ በጌታ ቤት ውስጥ ስለኖሩ እነኛ ሰዎች በጣም ብርቱ ናቸው፣ በጣም ጠንካሮች ናቸው ማለትም አይደለም። በእርግጥ ብዙ ያውቃሉ፣ እውቀታቸው ጨምሯል፣ መረዳታቸው ጨምሯል፣ የሚያውቁት ነገር አለ፣ ተረድተዋል። ክፉና ደጉን ለመለየት ጥንካሬ ማለት እያደጉ ነው ያሉት እና ከዚያ የተነሳ ስለሆነ ይህንን በዚህ እንድትገነዘቡልኝ ነው የምፈልገው። ስለዚህ ዛሬ እንግዲህ የምንመለከተው እነኚህ ትንሽ ክፉና ደጉን ለመለየት ወይም የጸጋውን ባለጸግነት በጣም የተቀበሉና ያወቁ ሰዎች ሌሎችን ሰዎች እንዴት ነው መንከባከብ ያለባቸው፣ እንዴት ነው መርዳት ያለባቸው የሚለው ነው የምንመለከተው። ይህን ስንል ለሌሎች እየተናገርኩ አይደለም፣ ስለ እኔም እየተናገርኩ ነው። ስለ እናንተም ለዚህ ጉባኤ ላላችሁትም እየተናገርኩ ነው። ለሚሰሙኝ፣ ለሌላም ቦታ ሆነው ለሚሰሙኝ ሰዎች ሁሉ እየተናገርኩ ነው እንጂ ወደ ሌሎች ዱላውን ወርውሬ እኔ በቃ ቁጭ እላለሁ ማለት አይደለም። በቃ እኔ አስተማሪ ስለሆንኩ እንደዚያ ማለትም አይደለም። ሐዋርያው ጳውሎስ ምዕራፍ 6 ላይ፣ ምዕራፍ 6 ቁጥር 12 ላይ ያለውን ሁላችሁም ታስታውሳላችሁ፣ ከአሁን በፊት ስንማር ማለት ነው። ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅመኝም። ሁሉ ተፈቅዶልኛል፣ በእኔ ላይ ግን አንድስ እንኳን አይሰለጥንም ይላል። እዚህ ቁጥር 23 ላይ ደግመን የምንመለከተው ይሄን ነው። በእኔ ላይ አይሰለጥንም ወይም እኔን አይገዛኝም ማለት ነው። እኔን ሊገዛኝ አይችልም። ተፈቅዶልኛል ያንንም ይሄንንም ማድረግ። ምናልባትም በዚሁ context ላይ ብንመለከተው የጣዖቱንም የተሰዋውንም ብበላ ተፈቅዶልኛል፣ ችግር የለውም፣ ምንም አይደለም። ነገር ግን አይጠቅምም፣ አይጠቅምም ነው እያለ ያለው። እና ይህ ሁሉ ነገር ግን ሊገዛኝ አይችልም ነው እያለ ያለው። ሮሜ ምዕራፍ 14 ላይ ቁጥር 14 ላይ ባለፈው ተመልክተው ስለነበር አንድስ እንኳን እርኩስ ነገር የለም፣ ሁሉ ነገር ለንጹሐን ንጹህ ነው፣ ለሚጠራጠሩ ደግሞ እርኩስ ነው ይላል። ለሚጠራጠሩ ሰዎች ወይም በነገሩ ለማያምኑበት ሰዎች ወይም ላልገባቸው ሰዎች ገና ስለሆነ እርኩስ ነው። በቃ እርኩስ የሆነውን ነገር እርኩስ ነው ብለው ስለሚቆጥሩት ልንኮንናቸው አይገባም፣ ግን ልንንከባከባቸው ነው፣ ልንጠነቀቅላቸው ነው የሚገባው። ሁላችንም በባህላችን በተለይ እኛ ኢትዮጵያውያኖች ሌሎች ሀገር ወይም ሌሎች ሰዎች የሚበሉትን ሁሉ መብላት አንችልም። ምክንያቱም የኢትዮጵያን አውድ ስለያዘን ሌሎች የተለያየ ነገር ስማቸውን መጥራት ባልፈልግም የሚመገቡት ነገር አለ፣ የሚበሉት ነገር አለ። ከኢትዮጵያ context የተለየ፣ ከኢትዮጵያ አውድ የተለየ። እኛ አሁን መርጠን የምንበላቸው ነገሮች በጣም የተለዩ ነገሮች ናቸው። ስለዚህ እነኛን ነገሮች አይተን መርጠን የትኛው ይሻላል የትኛው ነው ብለን መርጠን ነው የምንበላው፣ እንደ ሌሎቹ ሰዎች አይደለም። ስለዚህ ለእኛ ያ ነገር ምንድነው? እርኩስ ነው ማለት ነው። ሌሎቹ የሚበሉት ነገር እርኩስ ነው። እንደዚያ እንድናይ ነው የሚያደርገን። ስለዚህ በመብል ምክንያት ወንድሜን ከማሰናከለው ለዘላለም ስጋን አልብላ። ሮሜ ምዕራፍ 14 ላይ ቁጥር 20 ላይ በመብል ምክንያት የእግዚአብሔርን መንግስት አታፍርስ ይላል።
በመጠራጠር የተበላ ነገር ሁሉ ለዚያ እርኩስ ነው። ብንበላም ባንበላም ምንም አይጠቅመንም። የእግዚአብሔር መንግስት ነገር የመብልና የመጠጥ ጉዳይ አይደለም። በእምነት የሆነ እንጂ፣ በእግዚአብሔር ጸጋ የሆነ እንጂ፣ በእምነት የገባንበት እንጂ በመብል በመጠጣት አይደለም በአዲስ ኪዳን። ስለዚህ በዚህ ምክንያት ግን ወንድሜን ማሰናከል የለብኝም። ወንድሜን ማንኛውም በዚህ ዘመን ብናመጣው ሌሎች ወገኖቻችን እኛ ምንም አይደለም ብለን የምናደርጋቸው ነገሮች ለሌሎቹ መሰናክል ሊሆኑ ይችላሉ። ለሌሎቹ መሰናክል ስለሚሆኑ ሌሎች ስለማይቀበሉት ያንን ማድረግ የለባችሁ ነው እያለን ያለው። ያን ከዚያ መጠንቀቅ አለብን። እንደ ስጋ ፈቃድ የምናደርጋቸው ነገሮች ሁሉ ወይም በማን አለብኝነት የምናደርጋቸው ነገሮች ሁሉ ሌሎችን ሌላውን ወንድሜን የሚጎዳው የሚያሰናክለው ከሆነ ያንን ማድረግ የለባችሁም። ምዕራፍ 3 ላይ ተመልክተናል። ትዝ ይላችሁ እንደሆነ ወንድሞች ሆይ በክርስቶስ ሕፃናት እንደመሆናችሁ እንጂ ስጋውያን እንደመሆናችሁ እንጂ መንፈሳዊያን እንደመሆናችሁ አልመክራችሁም ይላቸዋል የቆሮንቶስን ሰዎች። ገና ስጋውያን ናችሁ ማለት ገና ወደ ጠንካራው ምግብ አልደረሳችሁም፣ ወደ matured አልሆናችሁም፣ በሳል ትምህርት አልተማራችሁም፣ ገና ወደ ብስለት ወደ ማደግ አልደረሳችሁም ነው የሚላቸው ምዕራፍ 3 ላይ ከቁጥር 1 ጀምረን ስንመለከት። ስለዚህ እንደዚያ ስለሆናችሁ መንፈሳዊ ናችሁ እያልኩ አይደለም ማስተምራችሁ፣ ገና ስጋዊያን ናችሁ፣ ገና ተስጋዊ አስተሳሰብ ገና አልወጣችሁም ነው እያላቸው ያለው። ግን ምኖች ናቸው? ክርስቲያኖች ናቸው አይደል? የቆሮንቶስ መልእክት የተጻፈው ለክርስቲያኖች ነው። ግን አላደጋችሁም ነው የሚላቸው፣ ገና ናችሁ ነው እያላቸው ያለው። ስለዚህ እነኚህ በተለይ ከቁጥር 10 ጀምረን ስንመለከት ማለት ነው፣ ባለፈው እንደተመለከትነው ማንም በስጋው የሰራውን ስራ ሁሉ ማንም የገነባው በአገዳ ቢሆን ወይንም በእንጨት ቢሆን ወይንም በከበረ ድንጋይ ቢሆን ወይም በወርቅ ቢሆን ስራው ምን ይሆናል? ይፈተናል። ተፈትኖ ይወጣል። ስራው ምን ይሆናል? ይፈረድበታል። ስራው ምን ይሆናል? ይቃጠላል፣ ይጠፋል። በቃ ነገር ግን ምኑ ትድናለች? ነፍሱ ግን ትድናለች። እዚያው ክፍል ላይ ነው የሚለው። ነፍሱ ግን ትድናለች። ስጋው ግን ምን ይሆናል? ይቅርታ፣ ስራው ግን ምን ይሆናል? ይቃጠላል፣ ይጠፋል። በቃ ስራው ተገቢ አይደለም ማለት ነው። የሰራው ስራ ሁሉ አደረግኩ፣ ሮጥኩ፣ በዚያ ወጣሁ፣ በዚያ ወረድኩ ያለው ነገር ሁሉ ምንም ነገር የሚጠቅም አይደለም። በቃ ይሄው ሁሉ ከንቱ ነው ነው እያለን የነበረው። ስለዚህ በነገራችን ላይ ይህንን ክፍል እንግዲህ ስንመለከት በተለይ በዚያው context ስንመለከተው የሚነግረን ትልቁ ምን ነው? በአሕዛብና በአይሁድ አማኞች መካከል የተፈጠረውን ችግር ነው ብዙውን የሚናገረው በዚያው አውድ ስንመለከተው ማለት ነው። ዛሬ ወደኛ የምናመጣው ሌሎች ነገሮች ሌሎች ምክንያቶች ቢኖሩም በአይሁድና በአሕዛብ መካከል ያለውን መከፋፈል፣ በአይሁዶችና በአሕዛብ መካከል ያለውን ችግር፣ ያንን ወግና ስርዓት በእነሱ አውድ የነበረውን ችግር ነው እየተናገረ ያለው። ስለዚህ አማኞች የራሳቸውን ደንብ በማውጣት ሌላውን መኮነን ሌላውን ደግሞ ማጽደቅ የለባቸውም። ስነ መለኮት ማንኛውም ስነ መለኮት የሚወጣው ከእግዚአብሔር ቃል ነው። ልንመራ የሚገባን በእግዚአብሔር ቃል ነው። የእግዚአብሔር ቃል የሚለንን ግን መታዘዝ አለብን። የክርስቶስን ምሳሌነት ነው እንድንከተል እኛ የተጠራ ነው። በክርስቶስ ኢየሱስ ያለ ትህትና፣ በክርስቶስ ኢየሱስ ያለ ጨዋነት፣ አስተዋይነት በእኛም ውስጥ እንዲኖር ሐዋርያው ጳውሎስ በዚሁ በቆሮንቶስ ላይ ክርስቶስን ምሰሉ ይልና እንደው ያ ቢያቅታችሁ እንኳን እኔን ምሰሉ ይላል። እኔ ማንን ስለምመስል? ክርስቶስ ኢየሱስን ስለምመስል እኔን ምሰሉ። ማርቲን ሉተር እንደዚህ ብሏል። ክርስቲያን ለማንኛውም ባሪያ ሳይሆን ሙሉ ለሙሉ ነፃ ነው። ክርስቲያን ለማንም ባሪያ አይደለም፣ ግን ሙሉ ለሙሉ ነፃ ነው። ሆኖም ግን ክርስቲያን የሁሉ አገልጋይ ሆኖ ኃላፊነትን የተሸከመ ነው ይላል። የሁሉ ሰው አገልጋይ ሆኖ፣ የማንኛውም ሰው አገልጋይ ሆኖ፣ ያማኙ ብቻ አይደለም፣ ለማያምነውም ለሁሉም። በዚህ ምድር ላይ ስንኖር የማያምነውንም ሕዝብ የሚያምነውንም ሕዝብ በተለያየ መንገድ የምናገለግል ሰዎች ነን። ስለዚህ ነፃነት ቢኖረንም እንኳን ግን ሌላውን ለማገልገል የተሰጠ ሕይወት ሊኖረን ይገባል ማለት ነው። በክርስትና ሕይወት ውስጥ ቅድምም እንደተናገርኩት ያው መንትያ የሆኑ ሀሳቦች አሉ።
መንትያ የሆኑ ሀሳቦች በዚሁ አሁን ላይ ስንመለከት ደካማና ብርቱ፣ እዚህ ላይ ባይገልጸውም እንኳን ደካማና ብርቱ በዚህ አይነት ቋንቋ ባይገልጸውም ግን በህሊናቸው የሚጠራጠሩና የሚፈሩ የሚጨነቁ ሰዎች አሉ። እንደገና ደግሞ ነፃ ነኝ እኔ በጸጋ ድኛለሁ፣ የዳንኩት በጸጋ ነው፣ እንደፈለገኝ መብላት አለብኝ፣ የፈለገው ማድረግ አለብኝ፣ ነፃነቴን ማንም ሊጋፋው አይችልም ብለው ደግሞ በቃ ለሌላው ሳይጠነቀቁ፣ ለሌላው ወንድማቸው፣ ለሌሎች ወገኖቻቸው፣ ለሌሎች እህቶቻቸው ሳይጠነቀቁ በድፍረት የሚኖሩ ሰዎች አሉ። ያ ጥንቃቄ በጥንቃቄ ሊታይ የሚገባው ዋና መሰረታዊ ነገር ነውና በዚህ ላይ መጠንቀቅ እንዳለብን ነው መጽሐፍ ቅዱስ የሚነግረን። ጥንቃቄ ያስፈልጋል። ክርስትና በእንዲህ አይነት ሁኔታ ነው መኖር ያለበት። ስለዚህ አንዳንድ ተተኳሪ ነገሮችን እንድናይ ይፈልጋሉ። ተተኳሪ ነገሮችን በክርስትና ሕይወታችን ውስጥ ስንኖር፣ በዚሁ አውድ ላይ ስንኖር በተለይ ክርስቲያን በዚያን ዘመን እንዴት ይኖሩ እንደነበረ እንደተመከሩ ዛሬም ደግሞ እኛ እንዴት መኖር እንዳለብን ልናተኩርባቸው የሚገቡ መሰረታዊ ነገሮች አሉ። አንደኛው እርስ በርሳችን አለመፈራረድ፣ አንዱ በአንዱ ላይ መፍረድ የለብንም። ምክንያቱም አሕዛቡንም አይሁዱንም የሚበላውንም የማይበላውንም፣ የሚበላውን ለማን ክብር ብሎ ይበላል? ለእግዚአብሔር ክብር ብሎ ይበላል። የማይበላውን ለእግዚአብሔር ክብር ብሎ ደግሞ አይበላም። ግን ሁለቱም ማንን ያመሰግናሉ? እግዚአብሔርን ያመሰግናሉ። ስለዚህ እግዚአብሔር ግን ተቀብሏቸዋል አልተቀበላቸውም? በቆሮንቶስ አውድ ላይ ስንመለከት ሁለቱንም ምን አድርጓቸዋል? ተቀብሏቸዋል። ስለዚህ እግዚአብሔር የተቀበላቸውን ሰዎች እኛ መኮነን የለብንም። በእነሱ ላይ መፍረድ የለብንም። ይህን ነው ማየት ያለብን። ሌላው ክርስቶስ ነው ፈራጅ። ክርስቶስ ፈራጅ ስለሆነ እኛ በሌላው ላይ መፍረድ የለብንም። በሮሜ ምዕራፍ 14 ላይ ከቁጥር 10 ጀምሮ እስከ 12 ያለውን ክፍል ማየት ትችላላችሁ። እዚሁም ቆሮንቶስ ላይ ብዙ ክፍሎች አሉ ስለዚህ የሚናገሩ። ፈራጅ እግዚአብሔር ነው። እኛ ልንፈርድ አልተጠራንም። ሌላውን ልንኮንን፣ ሌላውን ደግሞ የሌላውን ችግር ዝንጥል ጉፍታውን አውጥተን እከሌ እኮ እንደዚህ ነው፣ እነ እከሌ እንደዚህ ናቸው ብለን እንድናገር ሳይሆን ወንጌል እንድንሰብክ ነው የተጠራ ነው። ለሌላው እንድንጠነቀቅ ነው የተጠራ ነው። ስለዚህ ፈራጆች አይደለንም፣ የሚፈርደው እሱ ስለሆነ ማለት ነው። በሶስተኛ ደረጃ ደግሞ ፍቅር ከነፃነት ይልቅ አስፈላጊ ነው። ፍቅር ነፃነት አለን አልን አይደል? ነፃነት ካለን ከነፃነት ይበልጣል ምን? ፍቅር። ስለ ፍቅር ስንል ሌላውን ወንድማችንን መውደዳችን፣ ማቅረባችን፣ ለሌላ ወንድማችን መጠንቀቃችን ከነፃነት ካለን ነፃነት በላይ ነው። ስለዚህ በፍቅር ነው እንድንኖር የተጠራ ነው። ፍቅር የሌለው እግዚአብሔርን አያውቅም ይላል መጽሐፍ ቅዱስ። ስለዚህ ወንድሞቻችንን የምናፈቅር ከሆነ፣ ሰውን ሁሉ የምንወድ ከሆነ ለወንድሞቻችን ሕሊና መጠንቀቅ ነው ያለብን። ቁመት መለካካት አስፈላጊ አይደለም። ወይም እከሌ እንዲህ ነው፣ እከሌ እንደዚህ ነው። እራሱ በእምነታችን እንኳን ለምሳሌ በአመለካከታችን እንኳን በደህንነት ጉዳይ ብትሉት፣ በምርጫ ጉዳይ ብትሉት፣ ወይንም በስካቶሎጂ ጉዳይ ብትሉት ሁሉም ሰው የራሱ የተረዳውን በተረዳበት እየተመላለሰ እያለ ያን ሰው በመኮነን አይደለም። ሐሳቡ ላይ ግን መነጋገር ያስፈልጋል። ሐሳቡ ላይ ግን ግልጽ የሆነ ነገር እንዲኖር እርስ በርስ መነጋገር ያስፈልጋል በልበ ሰፊነት። ስለዚህ የክርስቶስን ምሳሌነት እንድንከተል ነው መጽሐፍ ቅዱስ የሚያዘን። ሮሜ ምዕራፍ 15 ላይ አውጥታችሁ ብታነቡ ክርስቶስ ኢየሱስ ለሌሎች ሰዎች ራሱን እንዴት አድርጎ እንደገለጠ ብናነበው ደስ ይለኛል። ፊልጵስዩስንም ማንበብ ይቻላል። ፊልጵስዩስንም ማንበብ ይቻላል። ፊልጵስዩስ ምዕራፍ 2ን። እኛ ኃይለኞች የሆንን የደካሞችን ድካም እንድንሸከም ራሳችንን ደስ እንዳናሰኝ ይገባናል ይላል ቁጥር 1 ላይ። እኛም ኃይለኞች የሆንን ወይም ብርቱዎች የሆንን የደካሞችን ድካም እንድንሸከም ራሳችንን ደስ እንዳናሰኝ ይገባናል። ራሳችንን ብቻ ማስደሰት የለብንም ማለት ነው። ደስተኞች መሆን የለብንም ማለት አይደለም። ስለዚህ እያንዳንዳችን እንድናንጸው እርሱንም ለመጥቀም ባልንጀራችንን ደስ እናሰኝ ይላል። ምን እንድናደርገው? እንድናንጸው።
ሌላውን እንድናንጽ ነው። ራሳችንን ብቻ እንድናንጽ አልተጠራንም። ሌላውን ለማነጽ፣ ሌላውን ወንድማችንን፣ ለሌላው ወንድማችን ለመጠንቀቅ ያንን ወንድማችንን እንድናንጸው ያስፈልጋል ማለት ነው። የክርስትና ባህሪው ይሄ ነው። የክርስትና ባህሪው ይሄ ነው። ክርስቶስ ራሱን ደስ አላሰኘምና ነገር ግን አንተን የነቀፉበት ነቀፋ ወደቀብኝ ተብሎ እንደተጻፈ ሆነበት ይላል። የእኛን ነቀፋ፣ የእኛን ችግር፣ የእኛን መከራ ተቀብሎ ጌታ ኢየሱስ ክርስቶስ በመስቀል ላይ ዋለ፣ ተዋረደ ስለኛ ሲል ራሱን ደስ አላሰኘም። በቃ ነፃ ነኝ እኔ፣ ሁሉን ነገር አውቃለሁ፣ ሁሉን ቻይ ነኝ፣ እንደፈለገኝ ልሁን አላለም። በሰው አውድ ውስጥ መጥቶ በእኔና በእናንተ አውድ ውስጥ ሆኖ እኛን በመንከባከብ ለእኛ የእኛን ድካም ተሸክሞ ራሱን ደስ ሳያሰኝ ኖረ። ስለዚህ እኛም ደግሞ የሌሎችን ድካም ልንሸከምና ሌሎችን ልናጽናና ይገባናል ነው እያለን ያለው። ሌሎችን ልንንከባከብ ይገባናል። አንዱ በክርስቶስ ያለው ነፃነት ክርስቶስ የሞተለትን፣ ክርስቶስ መስዋዕትነት የከፈለለትን ወንድማችንን ምን ማለት ማዳን ነው፣ ወይም እሱ እንዳይጎዳ መንከባከብ ነው፣ ወይም ለዚያ ሰው ጥንቃቄ ማድረግ ነው ያለብን። በነገራችን ላይ እኮ አንዳንድ ጊዜ እኮ በሱ ውስጥ በዚያ ወንድማችን ውስጥ እኮ ከኛ የተሻለ ደግሞ ሌላ ብርቱ ነገር አለ። ሌላ ብርቱ የተሻለ ነገር አለ በዚያ ወንድማችን ውስጥ። አንዳንድ ጊዜ የሆነች ነገር ብልጭ ስትልልን ስትበራልን በቃ ከኔ በላይ አዋቂ ማን አለ፣ እንደኔ ማን ብለን ክርስቶስ የሞተለትን ወንድማችንን እሱን እንበድላለን፣ እንጎዳለን። ሁሉ ተፈቅዶልኛል ሲል ሌላው ግን የሚጎዳ ከሆነ ያንን ማድረግ እንደሌለብን ነው የሚያሳየን። ያንን ወንድማችን የሚጎዳ መሆን የለበትም። ቁጥር 24 ላይ እያንዳንዱ ሰው የባልንጀራውን ጥቅም እንጂ የራሱን ብቻ እንዳይወስድ ወይም የራሱን ጥቅም ብቻ እንዳይቀበል ወይም ለራሱ ብቻ እንዳያስብ ነው የሚናገረው። እያንዳንዱ የራሱን ጥቅም አይፈልግ፣ የባልንጀራውን ጥቅም እንጂ። ይህ ድርጊት አሁንም ሊሰራ የሚገባው ጉዳይ ነው። አሁንም ይህ ተገብሮ በእኔና በእናንተም ሕይወት ውስጥ ሊተገበር የሚገባው የራሱን ጥቅም የሚያሳድድ ክርስቲያን፣ ለራሱ ክብርና ለራሱ የሚኖር ክርስቲያን እግዚአብሔር አይደሰትበትም። እውነት ለመናገር አይደሰትበትም። ስለዚህ የበሰለ ጠንካራ ክርስቲያን የሌላውን ጥቅም ከፊት ለፊቱ ያስቀድማል። ቁጥር 33 ላይ አልፋችሁ ብትሄዱ ይሄን ነው የሚነግራችሁ። ምዕራፍ 12 ቁጥር 7 ላይ፣ ምዕራፍ 13 ቁጥር 5 ላይ፣ ሮሜ ምዕራፍ 14 ቁጥር 7 ላይ ጊዜ ስለሌለን እንዳናነበው ነው፣ ለማንበብ ጊዜ ስለሌለን ነው እንጂ እነኝህን ሁሉ ብታነቧቸው እነኝህ ሁሉ የተጻፉት የሌላውን ጥቅም ማስቀደም ነው። በክርስትና ሕይወት ውስጥ ጌታ ኢየሱስ ክርስቶስ በእሱ ውስጥ የነበረው ምሳሌነት በእኔና በእናንተም ውስጥ እንዲኖር ፊልጵስዩስ ላይ የተጻፈውን ክፍሎች ማየት እንችላለን ምዕራፍ 2 ላይ። ስለዚህ ይህ ብርቱ ለሆኑት ክርስቲያኖች የተገለጠ ነው። ብርቱ ጠንካራ እምነት ለደካማው እምነት በአደባባይ ይገለጣል፣ በአደባባይ ይገለጣል። ያ ወንድም እንዳይሰናከል ለማድረግ ማለት ነው። ከህሊና የተነሳ ቁጥር 25 ላይ ቁጥር 25ን መጽሐፍ ቅዱስ አብዮ ይዘሃል፣ እስቲ አንብብልኝ።
ቁጥር 25 ብቻ ነው።
አዎ እሱን እስከ ቁጥር 26 ድረስ።
እሺ፣ በህሊና ምርምር ውስጥ ሳትገቡ በስጋ ገበያ የሚሸጠውን ሁሉ ብሉ፣ ምድርና በውስጧ ያለው ሁሉ የጌታ ነውና።
በተለይ ቁጥር 25 ላይ ከህሊና የተነሳ ሳትመራመሩ ብሉ ይላል። ቁጥር 26ን አንብበው።
ምድርና በውስጧ ያለው ሁሉ የጌታ ነውና።
ህሌና የሚለው ያው ይገባናል ምን ማለት እንደሆነ። በጥንታዊ ጽሑፍም በደንብ ግልጽ የሆነ እንትን አላየሁበትም በዚህ ላይና ህሌና ከህሌና የተነሳ ወደ 28 ወደ 29 ላይ ሄደን ስናነብ ስለ አንተ ህሌና አይደለም ይላል። ስለ ባልንጀራ ህሌና ነው እንጂ ስለ አንተ አይደለም ብሎ ነው የሚናገረው። አንተማ በቃ ገብቶሃል፣ ነፃ ነህ፣ አንተማ ችግር የለውም። ግን ስለሌላው ህሌና ስትል ብሎ ነው የሚናገረው። ከፍ ብለን ስንመለከት ማለት ነው። ህሌና እየዳበረ የሚሄደው፣ ህሌና እያደገ የሚሄደው በሁለት ነገሮች ነው። ህሌናችን እያደገ የሚሄደው ማለት ህሌናችን የሚወቅሰን የሚካሰሰው ነገር እየዳበረ እያደገ እያደገ የሚሄደው በሁለት ነገር ነው። አንደኛው በመጽሐፍ ቅዱስ ነው። በመጽሐፍ ቅዱስ እውቀት ነው። መጽሐፍ ቅዱስን ሁልጊዜ ስታነቡ፣ ሁልጊዜ ስታጠኑ እውቀታችሁ እያደገ ይሄዳል ማለት ነው። ክፉና ደጉን እየለያችሁ ትሄዳላችሁ ማለት ነው። ሌላው ደግሞ በውስጣችን ያለው መንፈስ ቅዱስ ነው። ምንም ብናነብ ምንም ብናጠና መንፈስ ቅዱስ አብርሆተ መንፈስ ቅዱስ በውስጣችን ሆኖ ያንን ካልገለጸልን ካላስረዳን ደግሞ ያው ምንም አይደለም፣ እውቀታችንም ብዙም ላይሄድ ይችላል። ስለዚህ እያደገ እየዳበረ የሚሄደው በዚያ የተነሳ ነው። ስለዚህ ቁጥር 26 ላይ ምድርና መላዋ ሁሉ የኔ ነው ብሏል እግዚአብሔር። የእግዚአብሔር ነው ሁሉም፣ በሰማይም በምድርም ያለው ማንኛውም ነገር የሱ ነው። ስለዚህ ከዚህ የተነሳ ፍጥረት ሁሉ የሱ ስለሆነ እርኩስ ነገር የለም፣ መጥፎ ነገር የለም፣ ክፉ ነገር የለም። ነገር ግን ከኋላ የመጣው ታሪክ፣ በሕግ በኩል የመጣው ታሪክ ወይም ከባህል ከወግ ከስርዓት በኩል በዚያ መንገድ የመጣው ሁኔታ ጨምድዶ ይዟቸዋል። ወይም ባህላቸው ምግቦችንም መርጠው እንዲበሉ ወይም ለጣዖት የሚሰዋ እንደነበረ ባለፈው እንደተመለከትን ለጣዖት የሚሰዋ አለ። ለጣዖት የተሰዋውን ነገር መብላት በጣም ነውር ነው። ምክንያቱም ጣዖትን ምን አድርገውታል? አምላክ አድርገውታልና ለጣዖት የተሰዋን ምግብ መብላት የለባቸውም። እንዲሁም ደግሞ አንድ ሊመለክ የሚገባው አንድ እግዚአብሔር ብቻ ነው፣ እሱን ብቻ አምልኩ፣ ለሱ ብቻ ተገዙ ነው የተባሉት። ለአይሁዶችም አህዛብ ብዙ አማልክት አላቸው፣ አይሁድ ደግሞ አንድ አምላክ ነው ያላቸው። ግን እየተሳቡ እየተታለሉ በአህዛብ ጣዖት አምልኮ ውስጥ ቢሄዱም እንኳን ማለት ነው። ስለዚህ ሁሉ ነገር የእግዚአብሔር ነው። በክርስቶስ ስንሆን ሁሉ ነገር ንጹህ ነው። በተለይ አንደኛ ጢሞቴዎስ ምዕራፍ 4 ላይ ከቁጥር 1 እስከ 5 ያለውን ክፍል ስንመለከት አንድም እንኳን እርኩስ ነገር የለም፣ በእግዚአብሔር ቃልና በጸሎት የተቀደሰ ነው ብሎ ይናገራል። በውይይት ወይም እንዲህ ልናዳብረው እንችላለን በኋላ። ቁጥር 27 ላይ ያቀረቡላችሁን ምግብ ሁሉ ብሉ፣ ማን ቢሆን በደንብ እስቲ እናንብበው እስቲ። ከማያምኑ ሰዎችም አንዱ ቢጠራችሁ፣ ልብ በሉ፣ ከማያምንም ሰው አንዱ ቢጠራችሁ ልትሄዱ ብትወዱ ከህሊና የተነሳ ሳትመራመሩ የሚያቀርቡላችሁን ሁሉ ብሉ። ማ ቢጠራችሁ? የማያምኑ ሰዎችም ቢጠሯችሁ ተመራምራችሁ ህሊናችሁ እየተካሰሰ እየተወቃቀሰ ከሆነ ግን መብላት የለባችሁ። ምክንያቱም ህሊናችሁ አልተቀበለውምና ባትበሉት ይሻላል። የማያምን ሰው እንኳን ቢያቀርቡላችሁ ማለት ነው። በአሁኑ ጊዜ ባለፈው ታምሬ ነው መሰለኝ ሲናገር እንደሰማው ብዙዎቻችን እኔም ጭምር በምኖርበት ቦታ አንዳንድ የማያምኑ ሰዎች ይጠሩኛል እና ስጋውን ልበላ እችላለሁ። ግን የጠሩት ለኔ ብለው አይደለም የደገሱት ለሚመስሏቸው ሰዎችና ምናልባትም ለገብርኤል ሊሆን ይችላል የደገሱት፣ ወይም ለሚካኤል ሊሆን ይችላል፣ ወይንም ለሌላ ጣዖት ሊሆን ይችላል። ብቻስ በግ አርደዋል ወይም ፍየል አርደዋል ወይም ሌላ ነገር፣ ግን ምሳ ብላ ከኛ ጋር እባካችሁን ምሳ ብሉ ከተባልን ሄደን ልንበላ እንችላለን። ያ ማለት ምንድነው? ለጣዖት ስለተሰዋ አልበላም የምለው ህሊናዬ የሚከሰኝ ከሆነ ነው። በቃ ህሊናዬ የሚቆሽሽ ከሆነ፣ ህሊናዬ የማይቀበለው ከሆነ በቃ አልበላም፣ መብላት የለብኝም። ህሊናዬ የሚቀበለው ከሆነ ግን ብበላው ምንም አይደለም፣ ምግብ ነው፣ ሁሉም የእግዚአብሔር ነው።
ይሄ ለዚህ ይሄ ለዚህ ብሎ አይደለም የፈጠረው። እግዚአብሔር የፈጠረውን ሰው ነው ነገር ነው ሰዎች ለተለያየ ነገር የሚያደርጉትና ግን ሌላውን ሰው የሚጎዳ ከሆነ ግን በዚህ ቦታ ተገኝቼ ያንን በመብላቴ ወይም እዚያ ቦታ ተገኝቼ በመብላቴና በመጠጣቴ የሚሰናከል ሰው ካለ ለዚያ ሰው መጠንቀቅ ለምን ሺህ ጊዜ ባልበላ አይቀርም። ምክንያቱም ዋናው ነገር ወንድሜ ማትረፍ ነው። ለወንድሜ ነው መኖር ያለብኝ። ሁሉ ነገር የእግዚአብሔር ነው ይላል። ስለዚህ ያቀረቡላችሁን ሁሉ ብሉ፣ ማንም ሰው ቢያቀርብላችሁ ብሉ ነው የሚለው። ይህን ደግሞ ስለ ሕሊና ግን ሌላውን ሰው ክርስቲያን ያልሆነ ሰው ወደ ክርስቶስ ሊመጣ ያሰበ ሰው ካለ ወይም ክርስቲያን የሆነ ሰው ገና አዲስ ክርስቲያን ከሆነ ገና በማደግ ላይ ያለ ከሆነ ለዚያ ሰው ግን ትልቅ ጥንቃቄ ማድረግ ያስፈልጋል። ክርስትና ሕይወት ለሌላው መኖር ነው፣ ለራስ መኖር አይደለም። አንዳንድ ሰዎች ለራሳቸው መኖር ይመስላቸዋል። እዚህ ቤተክርስቲያን የምትመጡት ሁላችሁም ለእኔ ነው የምትመጡት። ታውቃላችሁ፣ ይሄን ለእኔ ነው የምትመጡት፣ እኔ ደግሞ ለእናንተ ነው። እያንዳንዳችን እርስ በራሳችን ለየራሳችን ለግላችን ሳይሆን ለሌላው ወንድማችን ስንል ነው፣ ለሌላው ወገናችን ስንል ነው፣ ለሌላው ቤተሰባችን ስንል ነው። እርስ በርስ ለመተናነጽ ለመተያየት። እኔ በቤተ ክርስቲያን ውስጥ ሰዎች ሲቀሩ በጣም ቅር ይለኛል። እናንተም እንደሚላችሁ እርግጠኛ ነኝ። ሰዎች ቆይተው ሲመጡ በጣም ቅር ይለኛል። ስለዚህ አንዳችን ለአንዳችን ነው። ከማያምን ጋራ እንኳን ቢያቀርብላችሁ ከቁጥር 29 ጀምሮ እስከ 30 ያለውን ስንመለከት ያንን ነው የሚያሳየው። ብሉ ሳትጠራጠሩ። ክርስቲያን የሚኖረው ለዘላለም በዘላለማዊ መንግስት ውስጥ ነው ያለው። በእግዚአብሔር መንግስት ውስጥ ነው ያለው። በመብልና በመጠጥ ጉዳይ ሌላው የሚያሰናክል ወይም ለዚህም ብሎም አይደለም የሚኖረው። ለጣዖት የተሰዋ ስጋን በጣዖት ቤት ተቀምጠን ስንበላ ቢያዩ ከህሊና የተነሳ ለሌሎቹ በመጠንቀቅ አለመብላት እንዳለብን ልናስብ ይገባናል። ስለዚህም ስለ ወንድምህ ህሊና ነው እንጂ ስለ ራሳችን ህሊና አይደለም። ይህንን የምለው ስለ ህሊና ነው ብሎ ቁጥር 29ን ተመልከቱት። ስለ ባልንጀራ ህሊና እንጂ ስለ ገዛ ህሊና አልናገርም። አርነቴ በሌላ ሰው ህሊና የሚፈርድ እረ ስለምንድን ነው? እኔም በጸጋ ብበላ በነገሩ ስለማመሰግንበት ስለምን እሰደባለሁ ብሎ ይናገራል። ስለ አንተ ህሊና አይደለም ነው እያለ ያለው፣ ስለ ባልንጀራ ነው እያለ ያለው፣ ስለ ወገንህ ነው እያለ ያለው፣ ስለ ሌላው ወንድምህ ነው እያለ ያለው፣ ስለ አንተ አይደለም ነው እያለ ያለው። አንተ በጸጋ ድኛለሁ፣ በጸጋ ነው የምበላው፣ ችግር የለውም ብለህ ትመጻደቃለህ። በአንተ መመጻደቅ ግን ሌላውን ወንድምህን ታጠዋለህ፣ ሌላውን ወንድምህን ታሳዝነዋለህ። ሌላ ወንድምህ በጥርጥርና በፍርሃት ውስጥ በጭንቀት ውስጥ እንዲኖር ታደርገዋለህ። ለዚያ ሰው ተጠንቀቅለት ነው እያለን ያለው። ሌላም ቦታ ላይ ሮሜ ምዕራፍ 14 ቁጥር 16 ላይ ይህንን የምለው ስለ ህሊና እንጂ ስለ እናንተ አይደለም ብሎ ነው የሚናገረው። ስለ ህሊና እንጂ ስለ እናንተ አይደለም ሲል ስለ ሮሜም አማኞች ይህንኑ አጠንክሮ ይናገራል። ለእግዚአብሔር አንደኛ አንድ ነገር ማድረግ ያለብን ሁሉን ነገር ስናደርግ ማወቅ ያለብን አንድ ወይም ሁለት ወይም ሶስት ነገሮችን ነው ማወቅ ያለብን። ይህንን በደንብ ልናስበው ይገባናል። በእግዚአብሔር ቤት ውስጥ ስንኖር የእግዚአብሔርን ሕዝብ ስናገለግል ወይም ስንገለገልም ሆነ በእግዚአብሔር ቤት ውስጥ ስንኖር የማደርገው ነገር እነኚህን ነገሮች ይመልሳል ወይ? እነኚህ ነገሮች ላይ ትኩረት አለው ወይ? በእነኚህ ነገሮች ላይ ተተኳሪ ነው ወይ ብለን ማሰብ አለብን። የመጀመሪያው ለእግዚአብሔር ክብር ያመጣል ወይ? እስቲ እናንብበው ከቁጥር 29 ጀምሮ። አብዩ አንብብልኝ። ሌላም ቀድሞ ያወጣ ሰው ካለ ሊያነብልኝ ይችላል፣ ክፍሉ ላይ ካለ ማለት ነው።
ይህን የምለው ስለዚህ ሰው ሕሊና እንጂ ስላንተ አይደለም። ነፃነቴንስ በሌላ ሰው ሕሊና ለምን ይመዘን? ልቀጥል?
ቀጥል።
እስከ መጨረሻው ላንብበው።
እስከ መጨረሻው።
ምግቡን በምስጋና የምበላ ከሆነ እግዚአብሔርን ባመሰገንኩበት ነገር ለምን እወቀሳለሁ? እንግዲህ ስትበሉም ሆነ ስትጠጡ ወይም ማንኛውም ነገር ስታደርጉ ሁሉን ነገር ለእግዚአብሔር ክብር አድርጉት። ለአይሁድም ሆነ ለግሪኮች ወይም ለእግዚአብሔር ቤተክርስቲያን መሰናክል አትሁኑ። እኔ ሰውን ሁሉ በማንኛውም ረገድ ለማስደሰት እንደምጥር እናንተም እንዲሁ አድርጉ። ብዙዎችም ይድኑ ዘንድ ለራሴ የሚጠቅመውን ሳይሆን ለእነርሱ የሚጠቅመውን እሻለሁና።
አዎ፣ አለፍ ብለን እንግዲህ ቁጥር 29ን ስንመለከተው ምን ያለ ስለ እግዚአብሔር ክብር የምትበሉትም ሆነ የምትጠጡትን የምታደርጉትን ነገር ሁሉ ለማን ክብር አድርጉት? ለማን ክብር አድርጉት ይላል? ለእግዚአብሔር ክብር። ለእግዚአብሔር ክብር ያመጣሉ የምናደርገው ነገር ይሄ መብል መጠጡን ለጣዖት የተሰዋ ምናምን ብቻ አይደለም። ሁሉን ነገር ስናደርግ በመጀመሪያ ጥያቄ መጠየቅ አለብን። የማደርገው ነገር ለእግዚአብሔር ክብር ያመጣሉ? ሌላው የእግዚአብሔርን ቤተክርስቲያን ያንጻሉ? እኔ የማስተምረውም ትምህርት ሆነ የምሰብከውም ስብከት ሆነ የምኖረውም ሕይወት ሆነ የምናገራቸው ነገሮች ሁሉ ይችን ቤተክርስቲያን ያንጻሉ ነው ማለት ያለብን። ወንድሞቼን እህቶቼን ያንጻሉ። ለራሴ ብቻ አይደለም መጠንቀቅ ያለብኝ ማለት ነው። ስለዚህ ለእግዚአብሔር ክብር ያመጣሉ። በመጨረሻ ደግሞ ሌላው ደግሞ የእግዚአብሔርን ቤተክርስቲያን ያንጻሉ። በሶስተኛ ደረጃ የማያምኑትን ሰዎች በክርስቶስ አምነው ወደ እግዚአብሔር መንግስት እንዲመጡ ያደርጋሉ። የምናደርገው ነገር አንዳንድ ሰዎች ግድ የለንም፣ ግድ የሌላቸው ሰዎች አያለሁ። እዚህ አይደለም በተለያየ ቦታ ግን አያለሁ። እና ሌላው ቢድን ባይድን እግዚአብሔር ካዳነው ያድነዋል፣ ካጠፋውም ያጠፋዋል። እኔ ምን አገባኝ፣ ምን ቸገረኝ፣ የራሱ ጉዳይ፣ የኔ ኃላፊነት አይደለም። ወገኖቼ ኃላፊነት አለብን እና እነኚህን መጠየቅና ራሳችንን መመርመር አለብን። እነኚህን ጠይቀን ራሳችንን የማንመረምር ከሆነ የምናደርጋቸው ነገሮች ሁሉ ከንቶች ናቸው፣ ወይም እኔ በልጥ እኔ በልጥ ወይም ቁመት መለካካት ነው፣ ወይም እውቀትን ዝም ብሎ እንትን መናገር ነው፣ ወይም ስለ እውቀት ብቻ ነው እያሰብን ያለው። ስለዚህ ስለ ጭንቅላት እውቀት ወደ ልባችን እንዲወርድ አይደለም፣ ወደ ልባችን ወርዶ ወደ ተግባር እንዲቀየር አይደለም፣ ወይም በተግባር ላይ እንዲውል አይደለም። ማንኛውም ነገር application ከሌለው ወይም የህይወት ትግበራ ከሌለው የምንማረው የምናጠናው ነገር ሁሉ ምንም ዜሮ ነው፣ አይጠቅመንም፣ አይጠቅመንም። ስለዚህ አንድ ክርስቲያን የሚያደርገውን ነገር ሁሉ በዚህ መስፈርት ማየት አለበት ራሱን። ዝም ብሎ አንድ ሰው በሌላው ላይ መፍረድ የለበትም። ነፃነቴ በሌላው ሕሊና ለምን ይፈርዳል? ለምን ይመዘን ይላል። ምዘና ያስፈልገዋል። ለምን ይመዘን? ሚዛን የተለያዩ ነገሮችን ሊያሳይ ይችላል። አንደኛው ለመለየት ነው። አንዱን ከአንዱ ለመለየት ነው አይደል ሚዛን። ሌላው በትህትናና በጭምትነት በታማኝነት ለመኖር ነው። ከግል ጉዳይ አንጻርም የሌላውን ሰው ሸክም ለመሸከም ገላትያ ላይ እንደምናየው ቅድም እንዳየነው ነቀፌታን ለማስወገድ፣ ነቀፌታን ስናስወግድ ነቀፌታን የሚነቀፍብንን ነገር ወይም በእኛም ላይ ሆነ በወገኖቻችን ላይ ያለውን ነቀፌታ ለማስወገድ ሚዛናዊ መሆን ያስፈልጋል። ለዚህ ነው ለምን በሌላው ይመዘን ብሎ ያለው ለዚህ ነው። ነቀፌታ የሚያመጣብን ከሆነ ሌላውን ወንድም የሚበድልብን ከሆነ ልንተወው ይችላል ማለት ነው። ስለዚህ ክርስቲያናዊ ነፃነታችንን እንዴት አድርገን ነው ለሌላው መኖር ያለብን? ክርስቲያናዊ ነፃነታችን እንዴት ነው ማድረግ ያለብን? እንዴት ነው መተግበር ያለብን? ለሌላው እንዴት ነው መኖር ያለብን? የምታደርጉትን ሁሉ ለእግዚአብሔር ክብር አድርጉት የሚለው ለዚህ ነው። ማንኛውንም ነገር ዋናው ትልቁ point ይሄ ስለሆነ የምናደርገውን ሁሉ ለእግዚአብሔር ክብር እንድናደርግ፣ እግዚአብሔርን የሚያከብር፣ እግዚአብሔርን የሚያስመሰግን እንዲሆን ነው። ስለዚህ በተለይ መጨረሻው ላይ ቅድም እንደተነበበልን አይሁድ ብንሆን የግሪክ ሰዎችም ብንሆን ለእግዚአብሔርን ቤተክርስቲያን ለሁሉም ምን አትሆኑ ነው የሚለን? መሰናከያ አትሁኑ ነው የሚለን። መሰናከያ ነው ወይም መሰናክል አንሁን። ክርስቲያን ሁልጊዜ ክርስቶስን እየመሰለ እንዲኖር ነው የተጠራ ነው። እሱ ባሰመረልን መስመር ላይ እየኖርን ሌላውን እንደ ማግኔት ወደ ክርስቶስ መንግስት እንድንስብ ነው፣ ወደ እግዚአብሔር መንግስት ሰዎች እንዲመጡ ነው ማድረግ ያለብን። በጣም ይቅርታ፣ በጣም አርፍጄም ስለሆነ የጀመርኩት ብዙ ሰዓት ወስጃለሁ። ለእናንተ የሰጠኋችሁ 10 ደቂቃ ነች። አንድ 5 ደቂቃም እጨምርላችኋለሁ። ቶሎ ቶሎ የምትጨምሩትን ጥያቄ የሚሆን አስተያየት የሚሆን ሁሉን ነገር እንበልና እንጨርሳለን ማለት ነው።
አመሰግናለሁ። መጋቢ ካሳሁን በደንብ ነው ክፍሉን ዛሬ ያብራራው። ከተለያየ ሁኔታ አይተዋል እና የሚያሳልፈውን መልእክት በደንብ ተላልፏል ብዬ አስባለሁ። እኔ ላነሳ የምፈልገው ሁለት ነገር ነው። አንዱ ይሄ አንተ በምታስተምርበት ጊዜ በጠንካራና በደካማ ክርስቲያን አድርገ ከላይ ያለውን ክፍልና የኛውን የለያየበት መንገድ እኔ እንደገና መታየት አለበት ብዬ የማስበው ከላይ ባለፈው ሳምንት ያነሳነው ከቁጥር 14 ጀምሮ ያለው ክፍል ማህበርተኛ ስለመሆን ነው የሚያነሳውና በጣዖት በሚመለክበት ቦታ ላይ ምንም እንኳን ጣዖት ምንም ቢሆን ክርስቲያኖች ጣዖት በሚመለክበት ሰፈር ውስጥ ማህበርተኛ ሆነው የዛ የማህበርተኝነት ህብረት አካል ሆነው አብሮ መብላትና መጠጣት አልተፈቀደም። ያ ማለት ጣዖት የሚያመልኩ ሰዎች ለተሰበሰቡለት ዓላማ ውስጥ ዓላማውን በመደገፍ አብሮ በመሆን የሚቆረሰውን ስጋም የሚጠጣውን መጠጥ አብሮ መጠጣት፣ አብሮ መካፈል ለጠንካራውም ለደካማውም ክርስቲያን አልተፈቀደም። ይህንን ማንም ቢያየውም ባያየውም ማድረግ የለበትም። ለዚህ purpose መዋል አይችልም። ለምሳሌ በአንዳንድ አሁን traditional በሚመስሉን አንዳንድ በየሰፈራችንም በየአካባቢያችን ያሉ አምልኮዎች ጠንቋይም ቤት ሊሆን ይችላል፣ የትም ሊሆን ይችላል። ማንኛውም አምልኮዎች ላይ አንድ ክርስቲያን የዛ ህብረት አባል ሆኖ ሲሆንም ደግሞ ተስሎ ይህን አቀርባለሁ ለዛሬ ዓመት ከደረስኩኝ ብሎ ህብረት ማድረግ አልተፈቀደም። ህብረት ማድረግ የሚቻለው ከክርስቶስ ስጋና ከክርስቶስ ደም ጋር አብረን ሞትና ትንሣኤውን እያሰብን ከምንኖረው በትንሣኤ ውስጥ ምስክር ከሆንበት ቤተክርስቲያን አባላት ጋር ብቻ ነው የሚለውን ነገር እሱ ማዕከሉ ክርስቶስ ከሆነ ህብረት ጋር ብቻ ነው ህብረት ማድረግ ያለብን። ይሄኛው ደግሞ የሚያወራው ስለ ህብረት ሳይሆን ስለ ስጋው ነው። እዛ ጋር ስለሚታረደው ስጋ ነው። አሁን ይሄ ለጣዖት የተሰዋ ስጋ የሚባለው ነገር ምግብ የእግዚአብሔር መንግስት ከምግብ መብላትና ከመጠጥ ጋር ግንኙነት የለውም። ስጋው በራሱ ከምንም ነገር ጋር የሚገናኝ አይደለም። አይደለም ስጋው ዓለምና ሞላዋ በሙሉ የእግዚአብሔር ነው። ማንም ሌላ ኃይል መንፈሳዊም አካል ይሁን ማንም የዓለምና ሞላዋ ላይ ያለው ንብረት የኔ ነው የሚል የለም። ነገር ግን ሰይጣን በራሱ ተፈጥሮ ከእግዚአብሔር የእግዚአብሔር የሆነውን ነገር የኔ ነው ብሎ ሰውን ስለሚያስት አሳች ስለሆነ አንዳንድ ምግብና መጠጥ ብቻ ሳይሆን material ንም የራሱ የሰይጣን የአምልኮ የዕቃ መሳሪያ አድርጎ የሚያቀርባቸው ነገሮች አሉ። ለምሳሌ ጨሌ ቢባል ወደ አእምሯችን የሚመጣው ባዕድ አምልኮ ነው። ግን ጨሌ በጨሌነቱ እንደ ማንኛውም ቁስ ነው። የትኛውም ቁስ ለምሳሌ astrology ወይ ኮከብ ቆጠራ አሁን የሰይጣን ነው astrology። ነገር ግን እግዚአብሔር እያንዳንዱን ኮከብ በስማቸው አውቃቸዋለሁ ይላል። የኮከብ ስም መስጠት ወይንም ኮከቦችን ስራቸውና ተግባራቸው መወሰን የእግዚአብሔር ነው። ያንን ግን ሰይጣን ሲወስደው ኮከባትን መመራመር የሰይጣን እንዲመስል አድርጎ ነው የሚስለው። እና ብዙ ነገሮች የሰይጣን የሚመስሉ ነገሮች በራሳቸው ግን ምንም ነገር ራሱ ሰይጣን የእግዚአብሔር ነው። ይሄ በግልጽ መሆን አለበት። ከፍጥረቱ እግዚአብሔር የፈጠረው ነው። በእግዚአብሔር ሕልውና ውስጥ ያለ ነገር ነው እና ክፉም ሆነ ርኩስ የሚያደርገው የእግዚአብሔር ሕግ እንጂ የሌላ ሕግ አይደለም። እሱን ጠንቅቀን መረዳት ያለብን ይመስለኛል። ስጋን በተመለከተ ግን በገበያ የሚገኝ ስጋ ማንኛውንም ብላ የሚለው ለጣዖት ተሰውቶ አንዳንድ ጊዜ የተረፈው ምግብ ለሽያጭ ይውላል። እሱን ስጋም ገዝቶ መብላት አለመብላት ነው በቆሮንቶስ ጊዜ የነበረው። ነገር ግን ሰው ቤቱ ግብዣ ጋብዞን ይሄ ነገር የሰዋሁት ይህንን ነገር ያደረግኩት ይህንን ግብዣን ያዘጋጀው ስለዚህ ለማመልከው አምላክ ነው። ጣዖት ብሎ አይነግረንም። እኔ ጣዖት አምላኪ ነኝ ማንም ሰው አይልም። አምላክ ነው ብሎ ቢነግረን እኛ ስለ ስጋው ከሆነ የምናስበው ምንም ችግር የለውም። አሁን የምንጠነቀቀው የህብረቱ አካል አይደለንም፣ ተጋብዘን ነው፣ ስጋውን ነው የምንበላው እንደ ማንኛውም ተጋባዥ። ስለ ስጋው ከሆነ ምንም ችግር የለውም። ግን ሌላው ሰው እንዴ ክርስቲያን ነኝ እያለ የጌታ ሰው ነኝ እያለ እንዴት ይበላል ብሎ ከሱ ሕሊና አንጻር የሚሰናከልብን ከሆነ ግን ያንን ነገር ማድረግ ተከልክለናል። ስጋን በተመለከተ የምንበላው ነገር በተመለከተ ግን ምግቡ ለኔ ይጠቅመኛል አይጠቅመኝም፣ ደም ግፊትና ስኳር ያመጣል አያመጣም፣ ማንኛውም ምግብ ለጤንነቴ ይሆናል አይሆንም፣ ካልሆነ በስተቀር ከሰይጣን ከአጋንንት ጋር የሚገናኝ ምግብም ሆነ ስጋ በዚች ዓለም ላይ የለም። ይህንን ነው። ግን ሕሊና የምትባለዋን ነገር ግን በጣም አሳንሰን ባናያት ጥሩ ነው። ሕሊና የደካሞች አድርገን እንዳናስበው። ሕሊና በጣም የተጠራቀመ ከልጅነት በተለይ በልጅነታችን ጊዜ የተጠራቀመ information ነው። እኛ norm ነው አእምሯችን የሚያስበው subconscious ውስጥ ያለ አሁን ከምናገኘው አንዳንድ እውቀትም በላይ የሆነ ነገር ነው የሚያስተዳድረን የሚገዛን ነገር ነው። ሕሊና በጣም ከባድ ነው። ለምሳሌ አሁን ቅድም የትኛውም ስጋ የትኛውም አይነት ምግብ አንተ ለመጥራት የፈራውንም ልጥራልህ። እባብ መጥራት መብላት ክፋት የለውም ወይንም እርኩስ አይደለም ብለን እንድናስብ ነው ትምህርቱ አይደል? በታሪክ ማንኛውም ሰው እዚህ ውስጥ ያለ ሰው ግን እባብ ሊበላ አይችልም፣ የፈለገ እውቀት ቢኖረው። ምክንያቱም የኛ እውቀት አገኘ ነው የምንለው እውቀት store ከሆነው በአእምሯችን ከተከማቸው ሕሊና ከሚባለው ነገር ያነሰ ነው ጉልበቱ። ሕሊና በጣም ከባድ ነው ጉልበቱ። ስለዚህ ሰው ስላወቀ ስለተጠነቀቀ ወይም ደግሞ በጣም ነገሩ ስለበቃው አይደለም። እኔ ለምሳሌ በክርስቶስ ሆኜ እርግጠኛ ሆኜ በምኖር በእውቀት እርግጠኛ ሆኜ በማስተምረውም በምማረውም እውቀት ውስጥ እንኳን ሆኜ አንዳንድ ነገሮችን ማላደርጋቸው ነገሮች አሉ ከሕሊናዬ የተነሳ የኔ ሕሊናዬ ስለማይቀበለው፣ እውቀቴ አይደለም ሕሊናዬ ስለማይቀበለው። ስለዚህ ሕሊናቸው የማይቀበል ሰዎች ካየን ደካሞች ናቸው ብለን ብቻ አንፈርጅ። ሕሊና ከልጅነታችን ወላጆቻችን ማህበረሰባችን ያስቀመጠብን norm ነው። ያ norm እንዲህ በቀላሉ የሚፋታ norm አይደለም። ረዥም ጊዜ የሚፈጅ ስለሆነ አንዳንዴ ሕሊናው ደካማ ነው ስንለው ሰውየውን አድርገን እንዳናስበው ነውና ስንጠነቀቅም በዚሁ አንጻር መጠንቀቅ ያለብን ይመስለኛል ስለ ሕሊና ስናወራ። ሌላው ስለ እግዚአብሔር ክብር ነው። ማንኛውም የምናደርገው ነገር የምናደርገው ለእግዚአብሔር ክብር ይውላል ወይስ አይውልም? ምክንያቱም እኛ ራሱ ሮሜ ላይ መጽሐፍ ቅዱስም እንደሚያስተምረን ሰውነታችሁን ለእግዚአብሔር ሕያውና ቅዱስ መስዋዕት አድርጋችሁ አቅርቡ፣ ይሄ ለአእምሯችሁ የሚመች አምልኳችሁ ነው። ይህንን አምልኮ እግዚአብሔር የሚቀበለው ነው። እኔ በንጽህና መኖሬ እግዚአብሔር የሚቀበለው አምልኮ ነው። ስለዚህ የማደርገው ነገር ቅድም ባልከው ሁኔታ ሰውን ያንጻል፣ ቤተክርስቲያን ያንጻል። ሌሎቹ ሰዎች በጌታ ያልሆኑት ሰዎች ከዚህ በመነሳት ምስክርነት ያገኛሉ የሚለውን ነገር ማየት እግዚአብሔርን ማክበር ነው የሚለውን ሐሳብ አብረን እንድናየው። ይቅርታ ጊዜ ከወሰድኩ።
Thank you። እሺ።
እሺ፣ አመሰግናለሁ። ታሜ ረጅም ደቂቃ ወስዷል። እኔም አጠር አድርጌ ለ40 ደቂቃ ያህል አወራለሁ። እና ምንድነው የኔ ዝም ብሎ አጠቃላይ ቤቱ እንዲወያይበት ሀሳቡ ውሃ የሚያነሳ ከሆነ የምፈልገው ነገር መጽሐፍ ቅዱስን ስረዳ መጽሐፍ ቅዱስን መውሰድ ያለብን እንደ ምንድን ነው? እንደ ጆርናል ነው ወይስ እንደ proceeding ነው? ምንድነው ጆርናል ማለት? አሁን በዩኒቨርሲቲዎች የሚዘጋጅ በአንድ ወይም በሁለት ተመሳሳይ ሀሳቦች ላይ በብዙ ደራሲያን የሚዘጋጅ አንድ መጽሐፍ ነው እና ሀሳቡ በቃ ከእንትኑ አይወጣም፣ ከቦይ አይወጣም። ጆርናል ማለት። Proceeding ከሆነ ግን እዛና እዚህ እንደፈለገ መርገጥ ይችላል። አንድ መጽሐፍ ነው፣ በብዙ ደራሲያን የሚዘጋጅ ነው። እኔ አሁን መጽሐፍ ቅዱስን የምረዳው እንደምንድን ነው? እንደ ጆርናል ነው የምረዳው። ከቦይ ሳይወጣ በብዙ ደራሲያን ይዘጋጃል። አንዱ ከአንዱ ይገጥማል። ይጣረሳል ብዬ ማሰብ ይከብደኛል። ምክንያቱም በብዙ ዓመታትና በብዙ ደራሲያን ስለሚዘጋጅ ይጣረሳል ከማለት ይልቅ ዓመታቱ በራሱ የሆነ ተጽዕኖ ይፈጥሩበታል ብዬ ማሰቡ ነው የሚቀለኝ። እንደዛ ብለን ካሰብን ልክ ኦሪት ዘፍጥረት 1 ላይ በመጀመሪያም ሰማይና ምድር እያለ ይቀጥልና መጨረሻ ላይ ደግሞ ራእይ ላይ ያው እንግዲህ ሰማይና ምድር እንደዚህ ለቅዱሳን ለተቀደሱት ከሱ ጋር ለሆኑት ምናምን ይሆናል ብሎ ያልቃል። ያ የመጨረሻው ምዕራፍ የመጨረሻው አረፍተ ነገርና የመጀመሪያው አረፍተ ነገር በሆነ መልኩ እንደሚገጥሙ ነው እኔ የማስበው።
እንደዛ ብለን ካሰብን ምንድነው እኔ አሁን የኔ መሰረታዊ ጥያቄ እና አጠቃላይ ለቤቱ የማቀርበው ነገር ይሄ በሰውና በእግዚአብሔር መሀል ያሉ ድልድዮች አሉ። ብዙ ጊዜ ከዘፍጥረት ጀምሮ ለምሳሌ እግዚአብሔር እስራኤላውያንን ከባርነት ሲያወጣ ሙሴን ተጠቅሟል። ራሱ እግዚአብሔር አይደለም የመጣው፣ ያሳየውን ተአምራት የሚያሳየው በዛው በሙሴ በኩል ነው። በኋላ ላይ ሙሴ ዘጸአት ላይ ይሁን ዘሁልቁ ላይ ረሳሁት፣ ይሞትና ስጋው ይጠፋልና የት ጠፋ ብዬ በጣም ራስ ምታት ሆኖብኝ ነበረ። በኋላ ላይ ግን ወደ ይሁዳ ሰዎች ላይ ስደርስ አገኘሁት የሙሴን ስጋ። ሰማይ ቤት ሄዶ ሚካኤል ከዲያብሎስ ጋር በሙሴ ጉዳይ ላይ በሰይፍ ተፋልሞ ከሰማይ አባረረው ይላል። እና ኢየሱስ ለምን ዝም ብሎ ተመለከተ፣ እግዚአብሔር ለምን ዝም ብሎ ተመለከተ የሚል ጥያቄ ተነሳብኝ። ከዛ እያልኩ ሲሄድ ግን ምንድነው አንድ የተረዳሁት ነገር እግዚአብሔር በባህሪው process ይወዳል። ነገሮችን በአንዴ ቋጭቶ ከመገላገል ይልቅ በጣም ሂደት ይወዳል። የሆኑ ነገሮችን መላክ፣ ከዛ በኋላ እንደዚህ ማድረግ። እና ኢዮብም የሆነ ሰዓት ላይ ምርር ሲለው የሆኑ ሶስቱ ጓደኞቹ በጣም ይጨቀጭቁታል። እና አንደኛው ምን ይለዋል? እንደውም ከምዕራፍ 33 ከቁጥር 19 እስከ 28 ድረስ ባንተና በእግዚአብሔር መሃል አንድ ሰው ይኖራል ይለዋል። እና ሰዎች እንደዚህ ይታመማሉ። ከታመሙ በኋላ ደካማነታቸውን ያውቃሉ። በኋላም ከሙታን ዓለም እንዳይቀላቀሉ እንደገና ሕያው ያደርጋቸዋል። ያም ሰው በደስታ ይመሰክራል። ሞቼ ነበር እግዚአብሔር ሕያው አደረገኝ ወዘተ እያለ ማለት ነው። በኋላም እግዚአብሔር ገብርኤልን ይልካል። ሁለቴ ነው ደግሞ ገብርኤልን ደጋግሞ ነው የሚልከው። ለዘካርያስ ጉዳይ ልኳል፣ ወደ እንትና ለዮሐንስም ጊዜ ይላካል። ለምን አሁን እግዚአብሔር የ process አምላክ ከሆነ ብዙ ጊዜ እነዚህን እነ ሚካኤልን ገብርኤልን ጣዖት ነው ምንድን ናቸው፣ እነ ሙሴን ጣዖት ናቸው። ሙሴ እንኳን ቤተክርስቲያን የለም በስሙ okay። ብቻ እንደዚህ እንደዚህ አይነት ነገሮችን አድርገን በባህል መግባት የሚፈልግ ከሆነ ይሄ እግዚአብሔር ብቻውን በቂ ነው፣ ኢየሱስ ብቻውን በቂ ነው የሚለው ነገር እንደው ዝም ብሎ ጠባጫሪነት አይሆንም ወይ? ምክንያቱም በቃ የ process አምላክ መሆኑን አንዴ ተቀብለን ተስማምተናል። እኛም እዚህ አንገኝም ነበር process ባይወድ ኖሮ፣ ክርስቶስም መምጣት አያስፈልገውም ነበር። ያ በመላእክት ሲያርፉበት የሚንቀሳቀሰው ውሃ እንኳን ክርስቶስ መጣ ተብሎ ውሃው መንቀሳቀሱን አላቆምም። ክርስቶስ ስለመጣ ያ መልአክ ሲያርፍበት የሚንቀሳቀሰው ውሃ ቆሞለት እኮ አይደለም መጻጉዕን ሰውዬ ተነሳ አልጋህን ይዘህ ሂድ ያለው። ሂድ ተነሳ አልጋህን ይዘህ ሂድ ነው ያለው። በቃ አለቀ። መልአኩ ቆመ አይባልም፣ አልቆምም፣ ይቀጥላል። የመላእክት ስራ ቀጥሏል። እና ለምንድን ነው ይሄንን ጉዳይ በጣም እዚህ ጉዳይ ላይ stress የምናደርገው፣ ጣዖት ጣዖት የምንለው? ይህንን ጉዳይ እስቲ እንትን እፈልገዋለሁ። ሁለተኛው ነገር ከዚህ ከስግደት ጋር የሚገናኝ ነገር አለው እና ብዙ ጊዜ መጽሐፍ ቅዱስ ውስጥ ክርስቶስ ከመጥቶ ከሄደም በኋላም ቢሆን ከመምጣቱ በፊትም ይሰገዳል። ሳኦልና ሳሙኤል እንደዚህ ተገናኝተው ተቃቅፎ ሰገዱ ይላል። ቆርኔሌዎስም ለጴጥሮስ ሰግድለታል በአዲስ ኪዳን ዘመን ወዘተና መስገዱ የሚለው ነገር ከአክብሮት ጋር ነው የሚገናኘው። ይሄ አክብሮት የሚለው ነገር በአማርኛ አንዲት ብቻ ስለሆነች ነው። በግዕዝ አለው ስብሐት ወይም ሰብሆ የሚለው ቃል ከአክብሮት በላይ ከፍ ያለ ከአምልኮ ግን ዝቅ ያለ ነገር ይገልጻል። እና እንዲህ እንዲህ አይነት ነገሮችን እንደ ምንድን ነው የምናያቸው? ምክንያቱም እኔ አሁን ያፈጠጠው እንደ ማህበረሰብ እንደ ግለሰብ ደካማ ነው ስሜታችን። የሆነ የሚረዳን ትናንሽዬ ስሜቶች እንፈልጋለን። ለምሳሌ እኔ የሆነ የሆነ ስራ ሰርቼ ስጨርስ ገንዘቤን የሚከለክሉኝ አሉና ያኔ ስሜት የሚያስበው ምንድነው? ኢየሱስ መጥቶ ገንዘቤን በተቀበለልኝ ሲል ሚካኤል በሰይፍ አስፈራርቶ ገንዘቤን ቢቀበልልኝ ምናምን የሚሉ ነገሮች ናቸው የሚመጡልኝና ሌላውን ሰው እንደሚሰማው feel ይሄ ነገር feel ያደርጋሉና እስኪ ይሄን ነገር ከሰውኛ ከደካማነት ስሜት ተነስተን እንደው ብንወያይበት አመሰግናለሁ።
አብዩ።
እሺ እንግዲህ ጀማልን እንደዚህ አይነት ጥያቄዎች እንዲያነሳ ያደረጉት ያው መሀል ላይ ሲነሱ ሚካኤልና ገብርኤል ከጣዖት ጋር ስለተጠቀሱ ይመስለኛል። ጣዖት አይደሉም። ሚካኤልና ገብርኤል መጽሐፍ ቅዱስ ላይ ያሉ መላእክት ናቸው። ከዛ ባለፈ ስለ ኢየሱስ ክርስቶስ ስናወራ ግን እግዚአብሔር ከጀማል ጋር መስማማው ነገር በ process ነው የገለጸው። ራሱን understand ስለማናደርገው እግዚአብሔር ራሱን በታሪክ ውስጥ ነው የገለጠው። ለዛ ነው መጽሐፍ ቅዱስም 1000 ምናምን ዓመት የፈጀበትም ለዛ ነው። እንኳን የወደቀ ሰው የዳንኛም እግዚአብሔርን understand ማድረግ አንችልም። በ history ውስጥ እየሰራ ነው ራሱን የገለጠልን። ስለዚህ በዛ እንረዳዋለን። ግን በ history ውስጥ ነገሮችን ጠቅልሏል ነው የምንለው። የጠቀለለው ግን በክርስቶስ ኢየሱስ ነው። በክርስቶስ ኢየሱስ ሲጠቀልል ግን ሌሎችን እንጥላቸዋለን ሳይሆን ከሁሉ በላይ ነው እሱ። ክርስቶስ ኢየሱስ ከሁሉ በላይ፣ ከመጡት ነቢያትም ከመላእክትም በላይ ነው እሱ። ስለዚህ እግዚአብሔር ነገሮችን በሙሉ ጠቅልሎ የተናገረን በሱ ነው። ዕብራውያን ላይ እንደሚነግረን እንግዲህ ዘመናትን ባደረገበት ነው የሚለው። የኛ የአማርኛ ትርጉም ዓለማትን ባደረገበት ነው የሚለው ስህተት ነው። ዘመናትን ባደረገበት ነው። በፊት የነበረውን ዘመንና አዲሱን ዘመን ማለት ነው። ስለዚህ እነዚህን ሁሉ የፈጠረው በክርስቶስ ኢየሱስ ነው። ዘመናትን በፈጠረበት በክርስቶስ ኢየሱስ ሁለት ተለየ ማለት ነው። ዘመናት ተለዩ። እግዚአብሔር የድነት ታሪኩን በሁለት ነው የሚከፈለው። ስለዚህ በክርስቶስ ኢየሱስ ተጠቀለለ፣ ከዛ በፊት ያለው አለ። ያንን በሙሉ የፈጠረው በክርስቶስ ኢየሱስ ነው። ስለዚህ አዲሱ ዘመን የተፈጠረው ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ ክርስቶስ ኢየሱስ የምንለው ነገሮች በሙሉ በሱ ስለተጠቀለሉ ነው። ስለዚህ ማንም ከሱ ጋር አናወዳድረውም። ከዛ ባለፈ ግን ሌሎቹን ግን ስም አናጠፋ። ምናልባት እኛ ፕሮቴስታንት አካባቢ ላይ ያለ ችግር አለ። ልክ ሌላው ገብርኤል ሲል እኛ ገብርኤል ጠላት መሆን፣ ማርያም ሲል የጠላት መሆን፣ ይሄ መጽሐፍ ቅዱስንም understand አለማድረግ ነው እንጂ እኛ እነሱ የእግዚአብሔር ቤተሰቦች የእግዚአብሔር group ኦች ናቸው። እነሱ እንደ ጣዖት አናይም። ስለዚህ ትንሽ ከአውዱ ወጣ ያለ ስለሆነ እሱ ላይ ብዙ ጊዜ አልፈጅም። እዚህ ላይ ግን ቆሮንቶስ ላይ ግን ቅድም ታምሪ ያነሳው ሀሳብ ላይ ለመጨመር ነው። በተለይ ከዚህ በላይ ያለው ጣዖት ቦታ ሄዶ መብላት ነው። ጣዖት ቦታ ሄደው የሚበሉት ሲበሉ እያደረጉ ያሉት ህብረት እያደረጉ ነው ከጣዖቱ ጋር። ስለዚህ እዛ መሄድ አይፈቀድላቸውም ጭራሽ። ምንድነው ያ ጣዖት አምልኮ ነው ብሏቸዋል። ስለዚህ ጣዖት አምልኮ ከእስራኤል ጋር አገናኝቶ ባለፈው የታየ ክፍል ነው። ከእስራኤል ጋር ታሪክ አገናኝቶ ጣዖት ማምለክ ምን እንደሚያመጣባቸው ነግሯቸዋል። ስለዚህ በዛ በቤተ መቅደስ ሄዶ የሚሰዋበት ቦታ ላይ ሄዶ መብላት ከአጋንንት ጋር ማህበርተኛ መሆን ነው። የአጋንንት ማህበርተኛ መሆን እንጂ የእግዚአብሔር ማህበርተኛ መሆን አይደለም። እሱ ጣዖት አምልኮነት ነው ብሏቸዋል። ከዛ በኋላ የዛሬው ክፍል ሲጀምር ቁጥር 23 ላይ የሚጀምረው ሁሉ ነገር ተፈቅዷል፣ ነገር ግን ሁሉ አይጠቅምም ይላል። ሁሉ ነገር ተፈቅዷል ባለፈው አንስተናል። እንደውም አዲሱ መደበኛ ትርጉም ጥሩ ነው፣ quotation ውስጥ ነው ያስቀምጠው። የነሱ አባባል ነው። በነገራችን ላይ ነፃነት ምናምን የሚለው የነሱ ችግራቸው ነው አንዱ፣ እንደ ጥሩ ነገር አይደለም። እኛ ዛሬ ክርስቲያን ነፃ ነው ብለን የምንፎክርበት አይደለም። ጳውሎስ እያላቸው ያለው እሱ ነው። ሁሉ ነገር ተፈቅዶልኛል የሚሉትን እየተቸ ነው ያለው። ስለዚህ ለምን ሲባል ነገር ግን ብሎ ያፈርሰዋል። ሁሉ ነገር አይጠቅምም። ስለዚህ እነሱ ሁሉ ተፈቅዶልኛል ይላሉ፣ እሱ ግን አይጠቅምም እያላቸው ነው። ሁሉ ነገር ተፈቅዷል፣ ነገር ግን ሁሉም አያንጽም እያላቸው። ስለዚህ በደንብ ካያችሁ contradiction አለው መሀል ላይ። እነሱ ሁሉ ነገር ተፈቅዷል ሲሉ ሁሉም ነገር የማይጠቅም ከሆነ ምን ማለት ነው ተፈቅዷል ማለት? የእነሱ አባባል ስለሆነ እያፈረሰባቸው ነው ማለት ነው። እነሱ ነገር ተፈቅዷል ይላሉ፣ እሱ ግን አይ ሁሉም እኮ አይጠቅምም፣ ሁሉም አያንጽም ይላቸዋል። ስለዚህ ከዛ በኋላ እያንዳንዱ የባልንጀራውን ጥቅም እንጂ የራሱን ጥቅም አይፈልግ። ይሄን ነው እያብራራ የሚቀጥለው ከዚህ በኋላ፣ የባልንጀራውን ጥቅም እንጂ የራሱን ጥቅም አይፈልግ የሚለው ማለት ነው። ስለዚህ ቁጥር በቁጥር ማየት አልችልም ሰዓትም ስለሌለ፣ ነገር ግን ቁጥር 28 ላይ ነገር ግን አንዱ ይህ ለጣዖት የተሰዋ ነው ቢላችሁ ይህን ስለነገራችሁ ስለሕሊናችሁ ስሉ አትብሉ። ይሄ እንግዲህ አንድ ሰው ቤት ተጋብዞ ሄዶ አማኝ ያልሆነ ቤት ሄዶ ሊበላ ሲል አንድ ሰው በዚህ ጉዳይ ላይ ጥያቄ ቢኖረው ይሄ ነገር እኮ ለጣዖት የተሰዋ ነው ብሎ ቢል አትብላ ነው የሚለው። ይሄን አትብላ ሲል ከላይ አስቀምጧል። ለምንድን ነው አትብላ ያለው? ምክንያቱም ሁሉ ነገር አይጠቅምም፣ ሁሉ ነገር አያንጽም። ምን ማለት ነው ይሄኛውን ብሎ ሲለው ያ ለሚበላው ሰውዬ ማፍረስ ነው የሚሆነው። ሰውየው ቅድም ታምሬ ብሎታል። የጥንካሬ ጉዳይ አይደለም። በነገራችን ላይ ይሄ ክፍል ሲነሳ ከሮሜ ጋር ይገናኛል። ትክክል አይደለም ብዬ ነው የማስበው። ሮሜ ላይ የአሕዛብና የአይሁድ ጉዳይ ነው ያለው። እዚህ ጋር ግን የጣዖት ስጋ ለጣዖት የተሰዋን ስጋ በከተማ ውስጥ ቆሮንቶስ ከተማ ውስጥ ያለን የቆሮንቶስን ብቻ ነው የሚመለከታቸው። አይሁድም ሊሆን ይችላል፣ ማንም ሊሆን ይችላል። ብቻ የቆሮንቶስ ቤተክርስቲያኖች ለጣዖት የተሰዋን ስጋ በመብላት ላይ ያለ ጥያቄ ነው ይሄኛው። ስለዚህ አንድ ሰው ለጣዖት ተሰውቷል ቢል ነው። እዛ እንትን ላይ ሮሜ ላይ ያለው ግን አይሁዳዊ የራሳቸው ምግብ style አላቸው። ስለዚህ እነሱንና አህዛብ አንድ ላይ ከመጡ በኋላ የአይሁድ የአመጋገብ style ና የአህዛብ ይለያያል። ከጣዖት ጋር የሚገናኝ ነገር የላቸውም ሮሜ ላይ። እዚህኛው ላይ ግን ከጣዖት ጋር ቀጥታ የተገናኘ ነገር አለ። ስለዚህ ለቆሮንቶስ ቤተክርስቲያን እያላቸው ያለው ምንድነው? ምንም ነገር ስታደርጉ ለእግዚአብሔር ክብር አድርጉት። ምን ማለት ነው ለእግዚአብሔር ክብር? ለእግዚአብሔር ክብር ገልጾታል እዚሁ ላይ፣ ሌላ ነገር አይደለም። ለእግዚአብሔር ክብር በጣም ግልጽ ነው። ምን ማለት ነው? ሌላውን የሚያንጽ፣ ሌላውን የሚጠቅም የራስን መብት መተው ለእግዚአብሔር ክብር ነው። ከዛ ይሄንን ሲያስቀምጠው ስትበሉም ስትጠጡም ለእግዚአብሔር ክብር ካለ መጨረሻ ላይ ቁጥር 33 ላይ እኔ ሰውን ሁሉ በማንኛውም ረገድ ለማስደሰት እንደምጥር እናንተም እንዲሁ አድርጉ። የጳውሎስ style ይሄ ነው። እኔን ምሰሉ ነው የሚለው። ቆሮንቶስ ላይ ተመልሶ ይመጣል በኋላ 11 ላይ እኔን ምሰሉ፣ እኔ የማደርገውን ተከተሉ ይላል። እኔን ምሰሉ ሲል እኔን ሁሉ እኔ የማደርገው በሙሉ ለሰው ጥቅም ነው ብሏል። ምንድን ነው ያደረገው ጳውሎስ ከተባለ ምዕራፍ 9 ላይ እንሄዳለን። ምዕራፍ 9 ሐዋርያነት መብቴን አልተጠቀምኩም። ለምን ሲባል እናንተን ለማዳን፣ ሌሎችን ለማዳን መሰናክል እንዳይሆን መብቴን ትቻለሁኝ። ስለዚህ እናንተ መብታችሁን ተው ነው። ስለዚህ የክርስትና ጥንካሬም ካነሳን ክርስትና ጥንካሬ የእውቀት ጉዳይ ምናምን ሳይሆን እንደ ጳውሎስ እንደሚነግረን ምንድነው መብትን መተው ነው ጠንካራ ክርስቲያን የሚያስብለው።
ስለዚህ አንድ ሰው ብርቱ ክርስቲያን ከተባለ ምን የሚያደርግ ነው? መብቱን የሚተው ነው። ለምን ሲባል መብቱን ሲተው ሌላውን ያንጻል፣ ለሌላው ጥቅም ይኖራል። ስለዚህ በዚህ እግዚአብሔር ይከብራል። ስለዚህ የምታደርጉትን ነገር ሁሉ ለእግዚአብሔር ክብር አድርጉ ሲባል እኔ የማደርገው ነገር ሌላውን ያንጻል ወይ ሌላውን ይጠቅማል ወይ ብለን የምናስብ እንደዛ አስብ የምናደርግ ከሆነ ይሄ ለእግዚአብሔር ክብር ነው። ለምን ሲባል ምክንያቱም ክርስቶስ ኢየሱስ ነው አሁን እዚህ ጋር የሚመጣው ማለት ነው። ክርስቶስ ኢየሱስ መብቱን ትቷል ለኛ ብሎ ማለት ነው። ስለዚህ ጳውሎስ እሱን imitate ያደርጋል። ስለዚህ እናንተም እኔን imitate አድርጉ ይላል። ስለዚህ ጀነራል ይህን ክፍል ካየነው እያለን ያለው ምንድነው? ጣዖት የስጋውን ምንም ነገር ስናደርግ ወደኛ እናምጣው ከተባለ ምንም ነገር ስናደርግ ይሄ ጉዳይ ሰውን ያንጻል ወይ ሌላውን ይጠቅማል ወይ የሚለውን ማየት አለብን። ከዚህ ውጭ ከሆነ ለእግዚአብሔር ክብር አይደለም የሚሆነው ማለት ነው። ስለዚህ ያላደገ ክርስቲያን ከተባለም የሚባለው መብቴ ነው መብቴ ነው የሚል ነው። ነፃ ነኝ ነፃ ነኝ የሚለው ካለ እሱ አላደገም ማለት ነው። ያደገው ነገሮችን መብቱን የሚተው ሌሎች ብሎ ምክንያቱም ክርስቶስ ኢየሱስ ያደረገው ያ ነው። ስለዚህ ያንን የሚከተል ነው ያደገ ክርስቲያን ማለት ካልንም ማለት ነው። ክፍሉ ግን እያለን ያለው መብትን ስለመተው እንደሆነ ልብ ልንል ይገባል ለማለት አመሰግናለሁ።
መጽሐፍ ቅዱስ የእግዚአብሔር ሐሳብ ነው፣ የእግዚአብሔር ቃል ነው ሙሉ ለሙሉ በቃ ሌላ ምንም አይደለም። ይህን የሚለን እንግዲህ መጽሐፍ ቅዱስ ራሱ ከመጀመሪያ ጀምሮ በተለይ ሐዋርያቶች እንደሚናገሩት አንደኛ ጢሞቴዎስ ይቅርታ ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 16 እስከ 17 ስንመለከት የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለኛ ለምን ይጠቅመናል? ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅ ላለው ሁሉ ምን ያደርገናል? ይጠቅመናል ይላል። ይሄ መጽሐፍ ቅዱስ የማን ሐሳብ ነው? የእግዚአብሔር ቃል ነው። የእግዚአብሔር መንፈስ ያለበት ስንል የእግዚአብሔር ቃል ነው ማለት ነው፣ ወይም የእግዚአብሔር ሐሳብ ነው ማለት ነው። እንደገና ደግሞ የተፈተነ ነው የእግዚአብሔር ቃል ምሳሌም ላይ እንደሚናገረን ማለት ነው። ምሳሌ 30 5 እና 6 ላይ ስንመለከት የእግዚአብሔር ቃል ሁሉ ተፈትናለች፣ እሱ ለሚታመኑበት ጋሻ ነው፣ እንዳይዘልፍህ ሐሰተኛም እንዳትሆን በቃሉ ላይ አንዳች አትጨምር፣ ከሱም አንዳች አታጉድል ይላል። ምክንያቱም የእግዚአብሔር ቃል የተፈተነ ነው። ስለዚህ በማን ነው የተፈተነው? በራሱ በእግዚአብሔር ነው። የእግዚአብሔር ሐሳብ ነው። የእግዚአብሔር ንግግር ነው። በእግዚአብሔር ቃል ላይ ልንጨምርም ልንቀንስም አንችልም። ሐዋርያቶችም ሲጽፉ እንኳን ሁለተኛ ጴጥሮስ ላይ ምዕራፍ 1 ላይ ከቁጥር 20 እስከ 21 ያለውን ክፍል ብንመለከት በትንቢት የተጻፈውን የእግዚአብሔርን ሐሳብ ማንም እንደገዛ ሐሳቡ እንደገዛ ምኞቱ ሊተረጉም አልተፈቀደለትም፣ ትንቢት ከቶ በሰው ፈቃድ አልመጣምና፣ ነገር ግን በመንፈስ ቅዱስ ተነድተው ቅዱሳን ሰዎች ናቸው የተናገሩት። በመንፈስ ቅዱስ ተነድተው ነው። ስለዚህ የእግዚአብሔርን ሐሳብ ነው የተናገሩት። የመጽሐፍ ቅዱስ ደራሲው ራሱ እግዚአብሔር ነው። ራሱ እግዚአብሔር ነው። ቅድም ደግሞ በ process ነው የሚሰራው። እግዚአብሔር ሁልጊዜ የሚሰራው በሂደት ነው የሚያደርገው። ለኛ እንዲገባ ለኛ በሚገባ ወይም በሰው ቋንቋ በሰው ሐሳብ በሰው አውድ ውስጥ ገብቶ ሰዎች እንዲረዱት፣ ሰዎች እንዲገነዘቡ፣ ሰዎች እንዲያውቁትና እንዲረዱትና እንዲታዘዙት ነው እግዚአብሔር የሚፈልገው። በሂደት ውስጥ ከመጀመሪያ ጀምሮ መልአክም የእግዚአብሔር መልአክም ስንል ለምሳሌ ወደ ቲዮፋኒም ልንሄድ እንችላለን። የእግዚአብሔርን መገለጥ ማየትም እንችላለን። ጣዖት ስንል እነኚህ እንጨት ምናምን ተቀርጸው ወይም በዚያ ምስል አማካይነት የሚቀረጹ ናቸው እንጂ እኔ አሁን ሚካኤልን ቅድም ተብሏል፣ ሚካኤል፣ ገብርኤል፣ ማርያም ወይም ሌሎች ጣዖት ናቸው ማለት አይደለም። በአሁኑ ያን ጊዜ እንደዚህ አይነት አምልኮ አልነበረም የነበረው። የዚያን ጊዜው በጣም የተለየ ነው። ስለዚህ በእግዚአብሔር ሐሳብ ላይ ማንም ምንም ማድረግ አይችልም፣ መጨመርም አይችልም። ማንም መጨመር አይችልም። ማንም ደግሞ መቀነስ አይችልም። ምክንያቱም የእግዚአብሔር ሐሳብ ብቻ ስለሆነ ማለት ነው። ማንም እንደገዛ ራሱ እንዲተረጉም አልተፈቀደለትም። ሙሉ ስለሆነ የእግዚአብሔር ሐሳብ ማለት ነው። ወደ ሰው የመጣው ሰዎች ከእግዚአብሔር ጋር እግዚአብሔር በቃሉ አማካይነት ከሰዎች ጋር ሊነጋገርና እግዚአብሔርን እንዲያመልኩት እግዚአብሔርን እንዲረዱት ለማድረግ ነው። ስለዚህ ኢየሱስ ክርስቶስ እንኳን በስጋ የተገለጠበት ምክንያት ዋናው መሰረታዊ ነገር እግዚአብሔርን ይገልጽልን እግዚአብሔርን ያሳይ ዘንድ ነው። እግዚአብሔር መንፈስ ነው። ማንም አላየውም፣ አልዳሰሰውም፣ አልጨበጠውም ማንም። ነገር ግን በክርስቶስ ክርስቶስን ሲያይ ሰው እግዚአብሔርን ያያል ወይም እግዚአብሔር ከሱ ጋር እንደሆነ ይናገራል። ቅድም እንዳልከው ለምሳሌ አሁን ኢየሱስ ኢየሱስ በኢየሱስ ብቻ ትላላችሁ፣ ምክንያቱም ኢየሱስ ክርስቶስ ራሱ የተናገረው ሐሳብ ነው። ዮሐንስ ወንጌል ላይ ምዕራፍ 14 ቁጥር 6 ላይ መንገድም እውነትም ሕይወትም እኔ ነኝ፣ ከኔ በስተቀር ወደ አብ የሚመጣ ማንም የለም ይላል። መንገድም እሱ ነው፣ ሕይወትም እሱ ነው፣ እውነትም እሱ ነው። ሁሉ ነገር እሱ ነው። ስለዚህ ይህንን ነው የሚያሳየን። እዚህም ላይ በጠየቁት ጥያቄ ላይ እንኳን ምዕራፍ 14 ላይ ቁጥር ወደ 7 እና 9 ላይ ስንሄድ አሳየን፣ አብን አሳየንና ይበቃናል ብለውት ነበረ። እኔን ያየ አብን አይቷል፣ እንዴት በስራዎች እንኳን አታምኑም ወይ ነው ያለው። ለዚህ ነው እግዚአብሔር ኢየሱስ ክርስቶስ በስጋ ተገልጾ እንዲመጣ። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር፣ ሁሉ በእርሱ ሆነ፣ አንዳች እንኳን ያለ እርሱ አልሆነም ይላል። ቃል ሆነ መጀመሪያ አይልም። ቃል ሆነ ይላል የእግዚአብሔር ቃል አይልም። ቃል ነበር ነው የሚለው። በመጀመሪያ የነበረ እሱ ግን ምን ሆነ? ቃልም ስጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ ነው የሚለን። እና ስለዚህ ጣዖት በዘመኑ የነበረው ጣዖት እና አሁን ደግሞ ሰዎች ጣዖት አድርገው የሚከተሉት በጣም የተለያየ ልክ ነው። ጣዖትን ማምለክና ለጣዖት የተሰዋን መመገብ ደግሞ መብላት ደግሞ ከጣዖት ጋር ህብረት ማድረግ ነው። በቃ ልክ ነው፣ ህብረት ማድረግ ነው። ያን አስቦ ከሆነ ሰው የሚበላው በጣም ተሳስቷል ማለት ነው። ምክንያቱም እናንተ የእግዚአብሔርና የጣዖት ማህበርተኞች ልትሆኑ አልፈቅድም ነው ያለው ሐዋርያው ጳውሎስ። ስለዚህ የጣዖትም እንደገና ደግሞ አንዴ ደግሞ የእግዚአብሔር ማህበርተኞች መሆን አንችልም። እኛ ህብረታችን ከእግዚአብሔር ጋር ነው። እኛ የምናመልከው እግዚአብሔርን ነው። አምልኳችን ህብረታችን ከእግዚአብሔር ጋር ብቻ ነው ማለት ነው። ስለዚህ ኢየሱስ የመጣበትም ዋናው መሰረታዊ ነገር ሌሎች ብዙ ሀሳቦች ቢኖሩትም ያንን እያጠቃልላል ብዬ አስባለሁ። ለምሳሌ አንድ ሁለቱን ጥያቄዎች አብዩ ስለመለሳቸው ብዬ ነው ዘልዬ ወደ ሌላ ቦታ የሄድኩት። ስለዚህ ህሊናን በተመለከተም በቃ መልስ ተመልሷልና ቅር ያላችሁ ሰዎች ካላችሁ እንደገና መጠየቅ ትችላላችሁ። ሰዓታችን ብዙ ሄዷል። በእርግጥ አዎ ሰዓት ሄዷል። በጣም ዘግይቼም ነው የጀመርኩት በእርግጥ እና እሺ የቀረውን ለሚቀጥለው ሳምንት በግልም እንወያይ እንችላለን። እንደዚያ እግዚአብሔር ይባርካችሁ። መጋቢ ይጸልይልናል።
እግዚአብሔር ሆይ እናመሰግናለን ስለዚህ ማለዳ። እግዚአብሔር ሆይ ደግሞ ሁላችንም የራሳችንን መብትና ጥቅም ትተን ስለ ሌሎች ደግሞ መኖር የምንችልበትን ሀሳብ ቃልህን ደግሞ ስላቀረብክልን እናመሰግናለን። እግዚአብሔር ሆይ ደግሞ ይህ ሁል ጊዜ በልባችን ይቀመጥ ዘንድ ከዚህም ስንወጣ በምንሰራበት ቦታ ሁሉ እግዚአብሔር አምላካችን ሆይ ስለ ሌሎች ብለን ደግሞ ጌታ ሆይ መኖር የምንችልበትን እድል እንዲሰጠን በክርስቶስ ስም እንጸልያለን። ስለ ራሳችን ብዙ ኖረናል፣ ስለ ራሳችን ብዙ ተከራክረናል። ግን ስለ ሌሎች የምንኖርበትን ሀሳባችንን ሁሉ ነገራችንን ደግሞ ለሌሎች መስጠት እንድንችል ጌታ ሆይ አንተ አግዘን። ካስሽንም ደግሞ ስላገዝከው እናመሰግናለን። ሀሳብ ስለሰጡ በልባቸው ያስቀመጥከውን ሁሉ ደግሞ ጌታ ሆይ እንዲተነፍሱ ስላደረግካቸው ወንድሞች ሁሉ እናከብርሃለን። ቀሪ ሰዓቱን ሁሉ ደግሞ ለአንተ አሳልፈን ሰጠን። በክርስቶስ ኢየሱስ ስም ጸለይኩ፣ አሜን።